ከአዲስ አበባ ወደ ደሴ፣ ጎጃምና ጎንደር ትራንስፖርት ተቋረጠ። ከአዲስ አበባ ወደ ደሴ፣ ጎጃምና ጎንደር የትራንስፖርት ስምሪት መቋረጡ ተሰምቷል። ከአዲስ አበባ ወደ ደሴ እንዲሁም ከአዲስ አበባ ወደ ጎጃምና ጎንደር መስመሮች የሚደረገው የየብስ ትራንስፖርት ስምሪት ካለፈው ሳምንት አጋማሽ አንስቶ መቋረጡን የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን አስታውቋል። የፌዴሬሽኑ ፕሬዚዳንት አቶ ብርሃኔ ዘሩ ለትራንስፖርት አገልግሎቱ መቋረጡ ምክንያቱ ወቅታዊ የጸጥታ ችግር ነው ማለታቸውን ቪኦኤ ዘግቧል። ኃላፊው አክለውም ከአዲስ አበባ ወደ ደሴ በሚወስደው መንገድ ስምሪቱ የተቋረጠው ከቅዳሜ ጀምሮ ሲሆን የጎጃምና የጎንደር መስመር ስምሪት በአንጻሩ ካለፈው ሳምንት ሮብ አንስቶ ነው ተብሏል። መንገድ በመዘጋቱ ለአንድ ሳምንት ያህል መንገድ ላይ መቆማቸውን አንድ የከባድ መኪና አሽከርካሪ ተናግረዋል ነው የተባለው። ከምስራቅ ጎጃም ዞን ደጀን ከተማ አንስቶ ባሉት የተለያዩ ከተሞች በመቶዎች የሚቆጠሩ ተሽከርካሪዎች ጉዟቸው መስተጓጎሉን ተናግረዋል አሽከርካሪው። ዘገባው አክሎም በአማራ ክልል ከሚንቀሳቀሱ የፋኖ አደረጃጀቶች የአንዱ አመራር በድርጅታቸው የተጠራ መንገድ መዘጋት መኖሩን አረጋግጫለሁ ያለ ሲሆን የመንግስትን አስተያየት ለማካተት ያደረጉት ጥረት ግን ለጊዜው አልተሳካም ብለዋል። የአዲስ አበባ ከተማ አስተዳደር ለሄቨን እናት የመኖሪያ ቤት መስጠቱንና የስራ ዕድል ማመቻቸቱን ገለጸ። የአዲስ አበባ ከተማ ከንቲባ አዳነች አቤቤ የ7 ዓመት ልጇን ሄቨንን በግፍ ተነጥቃ ባለፈው አንድ ዓመት ተገቢ ፍትህ ሳታገኝ ለቆየችው ሲስተር አበቄለሽ የከተማ አስተዳደሩ አንድ የመንግስት መኖሪያ ቤት እንዲሁም በሙያዋ እዚሁ አዲስ አበባ ውስጥ እንዲሰራ መመቻቸቱን ገልጸዋል። የፍትህ ሂደቱን ለመከታተል ያለችበት ሁኔታ የተሻለ እንዲሆንላትና ተጋላጭነቷን ለመቀነስ እንዲመች የከተማ አስተዳደሩ ድጋፍ ማድረጉን ገለጹት። የህፃን ሄቨን ጉዳይ የሁላችንም ጉዳይ በመሆኑ ድርጊቱ ተገቢውን ፍትህ ማግኘቱ የሌሎች ህጻናት ተጋላጭነት ለመቀነስ አስተዋጽኦ ያለው ነው ሲሉ ተናግረዋል ከንቲባዋ። የዚህ አይነት ጭካኔ የተሞላበት ድርጊት እንዳይፈጸም የማህበረሰቡ የአመለካከት ለውጥ እንዲመጣና ችግሩ የጋራ ጉዳይ በመሆኑ ሁላችንም ኃላፊነታችን ልንወጣ ይገባልም ብለዋል ከንቲባ አዳነች አቤቤ። ብርሃን እሸቴ ነበርኩ።